ውስጥ ከዘረፉት ተሽከርካሪ ጋር በቁጥጥር ስር አውሎ ምርመራው እያጣራ መሆኑን የአዲስ አበባ ፖሊስ አስታውቋል። ወንጀሉን የፈጸሙት አካላት ለመቆጣጠር ምርመራና ክትትል ቡድን ሌት ተቀን በመስራት ውጤት ማምጣቱን ገለጸ። በአቃቂ ቃሊቲ ክፍለ ከተማ ወረዳ 5 ልዩ ቦታው አሽከርካሪዎች ማሰልጠኛ አካባቢ ወደ አቦ ቤተ ክርስቲያን በሚወስደው መንገድ ላይ ወጣት ሶፎንያስ አስራት ተገድሎ ይገኛል። የወጣቱ መገደል ሪፖርት የደረሰው የአዲስ አበባ ፖሊስ የወንጀል ምርመራና ክትትል ቡድኖችን በማዋቀር የገዳዮችን ማንነት በማወቅ ወንጀለኞችን ሕግ ፊት ለማቅረብ ወደ ስራ ይገባል። ሟች ወጣት ሶፎንያስ መጋቢት 24 ቀን 2016 ዓ.ም ከንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 ናሆም ሆቴል አካባቢ ከሌሊቱ 8 ሰዓት ላይ ማንነታቸው የማይታወቁ ሶስት ግለሰቦች አሳፍሮ ወደ ቦሌ ሚካኤል ለማድረስ መሄዱን ጉዳዩን ለመከታተል የተቋቋመው የምርመራ ክትትል ቡድን አባላት ባደረጉት ክትትል ያረጋግጣሉ። ወንጀል ፈጻሚዎቹን ወንጀል ለመፈጸም አቅደውና ተደራጅተው የትራንስፖርት አገልግሎት ፈላጊ መስሎ ሹፌሩን በመቅረብ ከተሳፈሩ በኋላ አንገቱን በገመድ አንቀው በመግደል አስክሬኑን በአቃቂ ቃሊቲ ክፍለ ከተማ ወረዳ 5 አሽከርካሪዎች ማሰልጠኛ አካባቢ አቦ ቤተ ክርስቲያን በሚወስደው መንገድ ላይ በመጣል ተሽከርካሪውንና ሁለት ሞባይል ስልኮችን ዘርፎ ይሰወራሉ። ፖሊስ ሌት ተቀን ባደረገው ብርቱ ክትትል ልዩ ልዩ ፖሊሳዊ ቴክኒኮችን በመጠቀም ወንጀል ፈጻሚዎችን የሰረቁት ተሽከርካሪ ለመሸጥ እየተስማሙ መሆኑን በበቂ ማስረጃ ካረጋገጠ በኋላ ክትትሉን በመቀጠል ሶስቱን ዋና ወንጀል ፈጻሚዎችን የሰረቁትን መኪና በቦሌ ክፍለ ከተማ ወረዳ 12 ልዩ ቦታው ቦሌ ቡልቡላ አካባቢ ለመሸጥ እየተደራደሩ እንዳለ በቁጥጥር ስር በማዋል የተሰረቀችው መኪና፣ ሁለት ሞባይል ስልኮች፣ ልዩ ልዩ ኤግዚቢቶችን ይዞ ምርመራውን መቀጠሉን ጨምሮ ገልጿል። ፖሊስ ባደረገው ክትትልና ምርመራ ማንነታቸው የማይታወቁ ወንጀል ፈጻሚዎች በ48 ሰዓት ጊዜ ውስጥ በመለየት ሶስት ዋና ወንጀል ፈጻሚዎችና ሶስት ግብረ አበሮቻቸው በቁጥጥር ስር ማዋሉን ታውቋል። በመጨረሻም ለዚህ ስራ ስኬታማነት ቀና ትብብር ላደረጉ አካላት አዲስ አበባ ፖሊስ ምስጋናውን እያቀረበ የሜትር ታክሲ አገልግሎት የጥሪ ማዕከል ቁጥሮችን ሳይጠቀሙ አገልግሎት መስጠትም ሆነ መቀበል እንዲሁም ከሚታወቀው የአገልግሎት አሰጣጥ ውጪ በዋጋ ድርድር የሚሰጥ የትራንስፖርት አገልግሎት ለእንዲህ አይነት ወንጀል እየዳረገ ስለሆነ ተሳፋሪዎችም ሆነ አሽከርካሪዎች ጥንቃቄ ሊያደርጉ እንደሚገባ ፖሊስ መልእክቱን አስተላልፏል። የምርመራ ስራ እንዳበቃ የፍርድ ቤት ውጤቱን በቀጣይ ለሕዝብ እንደሚገልጽ የአዲስ አበባ ፖሊስ አስታውቋል። የቻናላችን ቤተሰቦች፣ ለዛሬ ያስኩላችሁ መረጃ ይህን ይመስል ነበር። ለቻናላችን አዲስ የሆናችሁ የምንሰራችሁ አዳዲስ ቪዲዮዎች እንዲደርሳችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ እንድትሆኑ በፍቅር እንጋብዛችኋለን።